ሰሞኑን የሰማሁት አንድ ነገር ደግሞ ምንድን ነው፣ ውልና ማስረጃ ላይ ሲኬድ ከ6 ወር በፊት መፋታት አይቻልም የሚሉ ማስታወቂያዎች አሉ የሚል ነገር ሰማሁ። ከዛ በፊት ምን ያህል ቢፋቱ እንደዛ ይሆን?
I think አሁን እንዲያውም ቅደም ሪፖርት እየሰማሁ ነበር፣ የ6 ወር ሪፖርት። እና አሁን በዚህ በ2017 ዓመት በ6 ወር ውስጥ ወደ 3700 አካባቢ ፍቺዎች ነበሩ፣ በ6 ወር ውስጥ ብቻ ማለት ነው። በእርግጥ የጋብቻ ቁጥር ቀንሷል። I think ወደ 12,000 ነው አካባቢ ነው ጋብቻ የነበረው። ይሄ ምን ያሳየናል? የፍቺ ቁጥር ምን እያለ እየመጣ ነው? እየጨመረ እየመጣ ነው። ይሄን ደግሞ የሚያሳየው የተለያዩ factor ኦች አሉ ማለት ነው። እነዛን factor ኦች ደግሞ ስናያቸው አንደኛ financial factor ትልቁ እንትን ይወስዳል፣ ትልቁን role ይወስዳል። ሁለተኛ ደግሞ ይሄ social እና cultural background የምንለው ሁለተኛውን factor ይወስዳል። ምክንያቱም ብዙ ጊዜ ከተለያየ society እና ከተለያየ cultural background መጥተው የሚጋቡት በዛ ነገር ያለመስማማትና ይሄ ለመጣጣም የመቸገር ሁኔታዎች አሉ። ሶስተኛ ያው goal set ማድረግ ላይ መቸገሩ ደግሞ በፕላን መመራት ላይ ችግሮችና gap ኦች ስላሉ ነው። እንደዚህ እንደዚህ እያለ ብዙ factor ኦች አሉ። Like we can list down ብዙ፣ ዋና ዋና የሚባሉት ግን እነዚህ ናቸው። So due to this factor እነዚህ አይነት ፍቺዎች happen ሊያደርጉ ችለዋል ማለት ነው።
እንግዲህ አሁን ምክንያቶቹ እነዚህ ከሆኑ maybe እንደው እንደ መፍትሄ ሊጠቆሙ የሚችሉ አቅጣጫዎችስ?
Understand ማድረግ፣ አሁን መፍትሄ የምንለው ነገር human psychology ን understand ማድረግ ነው። Human psychology ምንድን ነው? እንዴት ነው ሴት ልጅ operate የምታደርገው፣ እንዴት ነው ወንድ ልጅ operate የሚያደርገው የሚለው በጣም ወሳኝነት ነጥብ አለው። አሁን እዚህ ጋር ስናነሳው አንድ መጽሐፍ አለ በጣም የምወደው፣ Men Are from Mars, Women are from Venus የሚል፣ Men Are from Mars, Venus are from Women Are from Venus የሚል መጽሐፍ አለ። ይሄኛው መጽሐፍ አሁን ምን ብሎ describe የሚያደርገው ወንዶች በተፈጥሮ ምን አይነት nature ነው ያለን? We are በጣም goal oriented, more of individually መስራትን prefer የምናደርግ highly competitive የሆነ ፍጥረቶች ነው። ማለት በጣም competition እንወዳለን፣
ውድድር እንወዳለን።
አዎ፣ ውድድር እንወዳለን እና more of outcome based ነን ወይ ደግሞ ምንድነው achieve ያደረግነው የሚለውን ነገር ምን እናያለን ማለት ነው። ሴቶች ደግሞ በአንጻሩ ምን more of harmonious worker ናቸው ወይ ደግሞ በ harmony የሚያምኑ ናቸው። More of ከ outcome ኡ ይልቅ ይሄ process ኡ ላይ focus የሚያደርጉ ናቸው። በአንጻሩ ይሄ competition ምናምን ብዙ የለባቸው። ይሄ ስንል ምሳሌ compete አድርጉ ብለህ የምሰጣቸው ነገሮች ላይ ያን ያክል competition enjoy አያደርጉትም እንደ ወንዶች። Compete ሊያደርጉ ይችላሉ፣ competition ሊኖር ይችላል፣ ግን የ competition enjoy እያደረጉት የሚሄዱ አይደለም። ምሳሌ አሁን ወንዶች እግር ኳስን እንወዳለን። እግር ኳስ ስንወድ ለምንድን ነው የምትወዱት? Competition ስላለ ምን enjoy አድርገን ነው ምን እንደሰታለን። ሴት ልጅ ግን ለምሳሌ competition ያለው game እግር ኳስን ይብታት no ትላለች። ለምሳሌ ከእግር ኳስ ይልቅ የሆነ reality show or የሆነ movie ምናምን ይላታል፣ interest ያደርጋታል። ለምን? More of harmonious የሆነ ነገር ስለምትፈልግ ማለት ነው። So ምን ልል ነው፣ ሁለቱ የተለያየ እንትኖች ነው። ሁለት አይነት የተለያየ አስተሳሰብ፣ ሁለት አይነት የተለያየ ቋንቋ ነው ያላቸው። ስለዚህ በመሀል dictionary ያስፈልጋል፣ እርስ በርስ የሚናገሩትን ምን የሚተረጉም ማለት ነው። For example ልስጥህና ለምሳሌ ደባሪ ቀን ነው ያሳለፍኩት ብትለው አንድ ሴት ለባሏ first thing የሚላት ምንድነው? ወንድ ልጅ እንደዚህ ሲነገረው ቶሎ የሚታየው solution ኑ ነው። Okay፣ እንደዛ ከሆነ በቃ እንዲቀልሽ እንደዚህ እንደዚህ አድርጊበት ወይ ነይ እስቲ ቲቪ ድራማ ምናምን ወይ በፊልም ይበት የሆነ enjoy የሚያደርግሽን ነገር ስሪበት ብሎ ምን አስተያየት ይሰጣል። ግን when it comes to woman እሷ ግን የምትፈልገው ምን ያን አይደለም። ይሄ like emotional support ትፈልጋለች መጀመሪያ ከ solution ኑ በፊት። ኦ አይዞሽ ምናምን፣ እንዴት ነበረ ውሎ፣ እንዴት ነበር ምናምን ብሎ ምን እንዲላት ይሄ የነበረውን frustration ከውስጧ እንዲያወጣላት ትፈልጋለች። ወንድ ልጅ ደግሞ ያ አይደለም።
ምን ይተላለፋሉ ማለት ነው። እሱ የሚያነበው solution ኑን ነው፣ እሷ የምትፈልገው supportiveness ኡን ነው። ስለዚህ understand ባለመደራረግ ምክንያት ምን ይፈጠራል? አይረዳኝም፣ አትረዳኝም የሚሉ ነጥቦች ላይ ምን ይመጣሉ ማለት ነው። በአንጻሩ በተገላቢጦሽም ምን ለምሳሌ ወንዱ በጣም አስቸጋሪ ቀንና የሆነ ከባድ ነገር አጋጥሞ ዛሬ እንደዚህ አጋጥሞኛል ሲል ምን እሱ require እያደረገ ያለው ምን ነው? Solution ኑን ነው። እሷ ደግሞ በአንጻሩ ምን አይዞ በቃ ምናምን ምናምን ብሎ he doesn't want support ማለት support ይፈልጋል፣ ግን immediately የሚፈልገው ምኑ ነው? Solution ኑን ነው። So ልክ እንደዚህ አይነት አሁን እንደነገርኩ አይነት የተለያዩ አይነት ምን interpret የምናደርጋቸው የተለያዩ አይነት ቋንቋዎች አሉ። ስለዚህ ይሄን አንድ ላይ የሚያናብብ ምን ይፈልገናል? Dictionary ያስፈልገናል። ብዙ ጊዜ ይሄ dictionary ደግሞ የለም እና ለዛም ነው ምድሮ እነዚህ አይነት የፍቺ ቁጥሮች ምን ያሉት እየጨመሩ የመጡት ማለት ነው። Like really ምንድነው የሚፈልጉት በዚህኛው side ይሄን ሲሉ ምን ማለታቸው ነው የሚለውን ነገር ምን interpret እና understand ማድረግ መኖር መቻል አለብን። ያ ነገሮች ቢኖሩ even በኮርስ ደረጃ ቢሰጡ በትምህርት ቤት ውስጥ፣ እንደ ትምህርት ቤት እንኳን ባይሆን like እንደዚህ ሊነበቡ በሚችሉ መጽሐፍ መልኩ ቢገኙ ራሱ ምን ጥሩ ነበሩ። ግን most of time እንደዛ አይገኙም፣ available አይደለም። ስለዚህ ከዚህም angle ነው አንዱ ምን የሚለው የሰፋ የፍቺ መጠን ምን እየጨመረ እንዲመጣ የሚያደርገው ማለት ነው።
መልካም፣ በጣም ቆንጆ ቆይታን እያደረግን እንገኛለን። ክቡራትና ክቡራን ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን እንመጣለን። ክቡራትና ክቡራን ተመልካቾቻችን ቻናሉን subscribe እንዲሁም ቪዲዮውን like በማድረግ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁ አብራችሁን እንድትቆዩ ጋብዛችኋለሁ። Understand ማድረግ የምንችለው ደግሞ የጎደሉ ነገሮች ካሉ ነው። አብዛኛውን ጊዜ ግን ወደ ራሳችን ማየት አንፈልግም፣ ወይ ደግሞ የሆኑ ሰበቦችን እንፈልጋለን ዙሪያችን ባለው ሰው ላይ ማለት ነው። ቅድም እንዳልከው ነው፣ ራሳችንን የምንመዝነው በ intention ነው፣ ሌላውን ሰው የምንመዝነው ደግሞ በ action ነው እንዳልከን ማለት ነው። So እዛ ላይ እንዴት አቻችለን ልንሄደው እንችላለን?
እንግዲህ ምንድነው አንዳንዴ ይሄኛውን ነገር የምንፈታው ቅድም እንዳልኩ የሆነ ሰው intention የሚረዳልን communicate ባደረግነው ልክ ነው። አለዛ communicate ካላደረግን ምናችን ነው የሚታየው? Action ኣችን ብቻ ነው የሚሆነው። So በ action ኣችን ብቻ ምን እንባላለን? Judge እንደረጋለን፣ or ደግሞ reaction ም እናገኛለን። So ሁልጊዜም intention ኣችንን communicate ማድረግ ለምንም ነገር፣ ለምሳሌ አሁን የሆነ ነገር ሲጎልብን ምን እኔ እንደዚህ አይነት ነገር ያስፈልገኛል፣ እንደዚህ አይነት ነገሮችን ምን ማግኘት አለብኝ የሚል ምን understanding መኖር አለበት። ያ understanding በዚህኛው ሰውዬ እንኳን መሟላት የማይችል ከሆነ ምን at least relationship ኡ ምን ለያይቶ or ተለያይቶ ሌላ exposure መሞከር ይሻላል። ይሄው relationship ባለበት ሁኔታ ውስጥ ምን ማለት ሌላ cheating ውስጥ ወይ ደግሞ ሌላ unnecessary step ኦች ውስጥ ምን ከመግባት ማለት ነው። ችግሩ ብዙ ጊዜ cheating እንዲበረታታ የሚያደርገው psychologically ስለሚለያይ ነው። Psychologically ማለት ምንድነው? ብዙ ጊዜ ወንዶች ፍቅርና cheating ን ፍቅርና ሴክስን የተለያዩ ነገር አድርገው ነው የሚያዩት። ማለትም ማለት ነው። ለምሳሌ አሁን ብዙ ሴቶች ጋር cheat እያደረገ አንድ ወንድ የሚያፈቅራት ግን አንድ ልጅ ብቻ ልትሆን ትችላለች። ለሴት ደግሞ ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። አንድ ሰው ካልወደደችው sexual experience ኡን የማድረግ ፍላጎት የላትም። Sexual experience ኡን ማድረግ ፍላጎት የሚኖራት የምትወደውን ሰው ስታገኝ ነው። So ሁለቱ አንድ ላይ ነው የሚሰሩት። ስለዚህ አሁን ብዙ ጊዜ ለዚህም ነው ለወንድ ልጅ emotionally ወይ ደግሞ ይሄ በፍቅር ደረጃ fulfilled ሆኖ sexually need ኡ ሲጓደል ምን አብዛኛውን ጊዜ ከሌላ ሴት ጋር ሄዶ ምን sexual need ኡ አሟልቶ እንደገና ተመልሶ ይመጣል። ይሄ አሁን still ቅድም ያልኩት ለወንዱ justify እያደረኩ አይደለም or ትክክል ነው እያልኩ አይደለም፣ ግን reality ይሄ ነው። የሚሰሩበት operate የሚያደርጉበት psychology ምን ይለያያል ማለት ነው። ሴቷ ደግሞ understand የምታደርግበት psychology ይለያያል ማለት ነው። ስለዚህ certain need ኦች ምን ሁሌም ላይሟሉ ይችላሉ። እና ደግሞ አንዳንዴ sacrifice የሚያስፈልጋቸው need ኦች አሉ። በቃ ይሄን ነገር sacrifice አድርጌ ከሆነ እሷን የማገኘው ምን አምኜበት ልግባ ምን የምንልባቸው ነጥቦች ይኖራሉ ማለት ነው። Or ደግሞ የተለያየ መንገድን መምረጥ ይቻላል ማለት ነው።
በጣም ቆንጆ። እንግዲህ የነበሩ ጥያቄዎች ተመልሰዋል፣ መስፈርቶቹ ላይ ማለት ነው። እንግዲህ ከመስፈርቶቹ ቀጥሎ ደግሞ stage ኦቹ ናቸው በ relationship ውስጥ የምናሳልፋቸው፣ እነሱ ምን ይመስላሉ?
እሺ፣ stage ኦቹን ስናይ እንግዲህ ያው relationship ምን ምን stage ኦች ነው ማለፍ ያለበት የሚለውን ስንመለከት የመጀመሪያው openness ይመጣል። Openness ማለት አንድ ሰው ምን ያክል ready ነው relationship ለመጀመር፣ ፍቅር አይነት ህይወት ለመቆየት ወይ ደግሞ ይሄ ፍቅር require የሚያደርጋቸውን responsibility ዎች አብሮ ለመወጣት ምን ያክል ready ነው፣ ይሄ burnout አላደረገም ወይ፣ ወይ ደግሞ አሁን አቅሙ አለው ወይ አዲስ ነገርን ለመጀመር ቢሆን ማለት ነው። ይሄኛውም ብዙ ጊዜ የምናየው እንግዲህ ለ first 3 months ኦች ውስጥ ምን እናያለን ማለት ነው። ይሄ ማለት ምን ማለት ነው? ለምሳሌ ይሄ ነገር work out ያደርጋል አያደርግም፣ እንናበባለን አናበብም። Like sometimes አንዳንዴ relationship ኡን ፈልገን ልክ relationship ኡን ስንገባ ደግሞ too much control ሲኖርብን ምን freedom ኣችንን መርጠን ተመልሰን እንወጣለን። ይሄ አሁን I'm ready or not የሚለውን ይሄ ውሃውን መሞከሪያ፣ ውሃው ትኩስ ነው ቀዝቃዛ ነው የሚለው ምን test የምናደርገው ይሄኛው stage ላይ ነው ማለት ነው። Openness የምንለው ምን ያክል open ነን የሚለው ነገር define የሚያደርገው እዚህ ጋር ነው። The more open በሆንን ቁጥር the more stage ኡ ምን ቀላልና complicated ሳይሆን ማታለፍ ይችላል። ግን ደግሞ the more closed በሆንን ቁጥር አዲስ ፍቅር ለመጀመር ያለን እንትን ምን ይሆናል? እየቀነሰ ይመጣል ማለት ነው። ይሄ የመጀመሪያው stage ነው። ሁለተኛው stage ምንድነው? Understanding stage የምንለው ነው። ወይ ደግሞ okay እስከዛሬ ድረስ ከነበረው openness ተነስተን ምን ምን understand አደረግን፣ ማ ምን ይወዳል፣ ማ ምን አይነት ወንድ ነው የሚወደው፣ ማ ምን አይነት ሴት ነው የሚወደው፣ ምን ምን ነገሮች ደስ ይሉታል፣ ምን ምን ነገሮች ደስ አይሉትም፣ ወይ ደግሞ ማ ምን አይነት personality ያለው የሚለው ይሄ especially ቀጣይ ከ3 ወር እስከ 6 ወር ባለው stage ውስጥ ምን የምንናበበው ይሄ ትክክለኛ true ማንነት ምን የሚልበት የሚወጣበት ማለት ነው። Okay እሺ እንትና እንትና እንደዚህ እንደዚህ ነገር ይወዳል፣ እንደዚህ አይወድም፣ እሱ እንደዚህ ነው። Okay በፊት ግን ስንተዋወቀው እንደዚህ ብሎኝ ነበር፣ አሁን ግን እንደዚህ እንደማያውቅ አወቅኩ። እንደዚህ ላይ ነበር ግን እንደዚህ ግን አልነበረም ለካስ ያለ ምን የምንለው ይሄ true ማንነቱን ወይ ደግሞ true ማንነቷን ምን የምንረዳበት መንገድ ነው። ሶስተኛው መንገድ ደግሞ communication እንለዋለን። Communication ማለት ነው ያው መጀመሪያ understanding ላይ እኛ በራሳችን ገምተን ምን understand የምናደርጋቸው ነጥቦች ናቸው ካየናቸው ከሰማናቸው ማለት ነው። ግን sometimes አንዳንድ ነገሮች ደግሞ ምን just አንተ ብቻ understand አድርጋቸው ማዘልቃቸው አሉ። ግዴታ ከዛ ሰው ምን communicate የምትደረጋቸው ነገሮች አሉ። ልክ like ከ6 ወር በኋላ የምትግባባቸው ነገሮች ይኖራሉ። Communicate የምታደርጋቸው like ስለ ወደፊት ፕላኖች ሊሆኑ ይችላሉ፣ ወይ ደግሞ ስለምታሳልፏቸው ቀኖች ሊሆኑ ይችላሉ፣ ወይ ደግሞ ስለ past experience ኣችሁም ሊሆን ይችላል። Like ሰው በትክክል open up ማድረግ ይጀምራል። ምናልባት በ first date ላይ ነገረሽ ታሪክ እና 6 ወሩ ላይ የሚነግርሽ ታሪክ ይለያያል፣ ይዘቱም አይነቱም ማለት ነው። በሴቷም በኩል እንደዛው sometimes ብዙ ጊዜ especially አሁን በሴቶች በኩል የመጀመሪያ ጊዜ ለ first three dates ምናምን ላይ የሚነገረን story ምን እነሱ the victim እንደሆኑ፣ the last person ምን ጎድቷቸው እንዳለፈ ምናምን ምናምን ነው። ልክ after 6 months ግን ምን እኛም ስናውቃቸው ምን ስንምላቸው sometimes እንደውም ያ ሰው ምን ትክክል እንደነበረ ወይ ደግሞ እሷ ብቻ the only victim እንዳልሆነች እሱም victim እንደሆነ ምን እንላለን የምንረዳቸው ነገሮች ይኖራሉ። ስለዚህ communication ኑ ምን ያደርጋል? Matter ያደርጋል ማለት ነው። ሶስተኛው stage like after ይሄኛው stage እስከ 9 ወር፣ ከ6 ወር እስከ 9 ወር የሚቆይበት ነው ማለት ነው። ደግሞ እስከ ዓመት የሚቆይበት ላይ ከዛ በኋላ trust የምንለው ነጥብ ነው የሚመጣው። Trust ማለት ነው ከተነገረን ነገር ተነስተን ምን ስላልተነገረን ነገር ራሳችን የምንገምተውና የምናውቀው ማለት ነው። ለምሳሌ እንትና እንደዚህ ነው፣ oh no አይደለችም፣ ዛሬ የት ታገኘዋለች ብትባል ራሱ በእርግጠኝነት ስለዚህ እዚህ ጋር ከጓደኞቹ ጋር እንደዚህ እየዋለ ነው ዛሬ ብለን ምን ትላለህ? Trust ኖሯት የምታወራበት level ላይ ስደርስ ይሄ trust level እንለዋለን። ከተነገረን ነገር ተነስተን ምን ስላልተነገረን ነገር ምንም የምንገምተው stage ማለት ነው። So ይሄኛው stage ትንሽ difficult stage ነው። አብዛኛውን ጊዜ fit አያደርግም። አንዳንዴ ምንድነው ስሙ relationship ኡን ቅድም እንዳልኩት ወንዶች ማስመሰል ላይ ጎበዝ ስለሆኑ ይሄን ነገር በደንብ ያልፉታል እና trust stage ላይ ሲመጣ በደንብ ለመገመት አስቸጋሪ ይሆናል ለሴቷ። እንደዚህ ነው ብላ የተገመተችው ሰው በተቃራኒ ሆኖ ይገኝባታል።
Difficult ይሆናል trust gain ለማድረግ more trust ለመስጠትም ማለት ነው። ስለዚህ ይሄኛው trust ነው። ከዛ በኋላ አምስተኛው የሚመጣው ምንድነው? Value ነው። Value ማለት ነው ለምሳሌ ያቺ ሴትም ሊሆን ይችላል፣ ያ ወንድም ሊሆን ይችላል፣ ከዚህ በፊት ከነበራቸው relationship ኦች ወይ ደግሞ ከዚህ በኋላ ከሚመጡ relationship ኦች ይሄኛው relationship ምን valuable ያደርገዋል? ምን የተለየ ያደርገዋል? ወይ ደግሞ ምንድነው value የሚሰጠው? ምሳሌ እኔ ከሆንኩ እኔ ለ girlfriend ኤ ምን ከሷ ከኔ በፊት ለነበሩ boyfriend ኦቿ ወይም ከኔ በኋላ ለሚመጡት boyfriend ኦቿ አንጻር ምን valuable ያደርገኛል የተለየ? So እነዚህ ነገሮች ምሳሌ define የሚደረጉት ምንድነው? ምን አይነት በጣም special memory ዎችን አሳልፋችኋል፣ moment ኦችን አሳልፋችኋል፣ ምን ያክል time ኣችሁን devote ተደራርጋችኋል። እነዚህ ነገሮች ያንን ነገር መልስ ይሰጡታል። ይሄ common የሆነ ነገር ካፌ ሄዱ መዝናናት ብቻ ከሆነ ምን it's gonna be common፣ ያን ያክል ምን value አይኖረውም። ለምንድነው ይሄን የምለው? ለምሳሌ ለወንድ ልጅ ማዝናናት normal ሊሆን ይችላል። ቃል መግባት normal ሊሆን ይችላል። ማግባት normal ሊሆን ይችላል ለወንድ ልጅ። ግን ለእሷ ብሎ ግን ምን ራሱን መለወጥ ግን ምን it means something። ራሱን ነው ምን እያለ ያለው፣ sacrifice አድርጎ ራሱን ነው change እያደረገ ያለው። So ያ valuable ያደርገዋል። ልክ ሴት ልጅም ምን ለምሳሌ ስለወደደች፣ ስላቀፈች፣ babe እወድሃለሁ አፈቅርሃለሁ ስላለችህም ብቻ ምን doesn't mean nothing። ስላገባች ስለወለደችልህም doesn't mean nothing። ግን more አንተን respect ስታደርግና በአንተ ማመን ስትጀምር ያ it means something፣ በቃ more valuable ይሆናል ማለት ነው። ስለዚህ እነዚህ ነጥቦች ወሳኝነት አላቸው። Value it matters ማለት ነው። ከዛ በኋላ ከ value ቀጥሎ team working ነው የሚመጣው። አብዛኛው ጊዜ ብዙ ሰው miss out የሚያደርገው ነጥብ ይሄንን ነው። እንዴት ነው as a team የምንሰራው? Relationship ወይ ደግሞ ፍቅር especially ነው marriage it's like maths assignment። ብዙ ጊዜ ከማን ጋር ነው ቡድን አብረን የምትመሰርተው? It has to be ምን ከጎበዙ ልጅ ጋር አይደለ? አለበዛ ደግሞ ምን ሂሳብ የሚችለው ወይ ሁለታችሁም መቻል አለባችሁ ምን or ከጎበዙ ልጅ ጋር ነው። ግን just ጓደኛዬ ስለሆነ ብዬ ከጓደኛዬ ጋር አብሬ assignment ኡን ሰራ እኔም ካልቻልኩ እሱም ካልቻለ assignment ኡ ዜሮ ነው የሚመጣው። So ከሁለት አንዳችን maths ን መቻል መቻል አለብን። So ምን ማለት ነው? ሁለት ሰዎች ስለተዋደዱ ብቻ መጋባት አለባቸው ማለት አይደለም። Marriage like maths። Maths ን በደንብ የቻለ ሰው maths ን enjoy አድርጎ ይኖረዋል። Maths ን በደንብ ያልቻለ ሰው ምን enjoy አያደርገውም። በቃ it will gonna be ምን እንዴት እንደሚሰራ አይችልበትም። ሁሌ መጨቃጨቅና ብጥብጥ ነው የሚሆነው ማለት ነው። So team working ም እዚህ ጋር ነው የሚመጣው ማለት ነው። Team member ኤ really responsible ለመቀበል ዝግጁ ነው ወይ ዝግጁ ናት ወይ? ይሄ ነገር matter ያደርጋል ማለት ነው። ዝግጁ ካልሆኑ ምን fail ያደርጋል ማለት ነው። Relationship ኡም or ትዳሩም ማለት ነው። ስለዚህ responsibility ምን ያክል ይቀበላሉ የሚለውን test የምናደርግበት ይሄ stage ላይ ነው። So ከዚህ በኋላ እንደየግለሰቡ ይወሰናል። Maybe sometimes አንዳንዴ sexual compatibility ያችንን check እናደርግ የሚሉ ከሆነ ከ marriage በፊት እዚህኛው stage ላይ ይመጣል። አይ እኛ ችግር የለብንም የሚሉ ከሆነ ከዚህ በኋላ ከ team working በኋላ marriage ይመጣል። ከ marriage በኋላ ያው ሴክስ ይቀጥላል ማለት ነው። ግን sometimes አይ compatibility ማወቅ አለብኝ ለሚል ሰው ደግሞ ምን ይሆናል ማለት ነው? ከ team working እና ከ marriage መሀል ላይ ምን ትገባለች ማለት ነው እቺ ነገር። So these are the stages ምን የምንልባት የምንሄድበትና ነገሮችን የምናጤንበት መንገድ ማለት ነው።
Nice፣ በጣም ቆንጆ ሀሳብ፣ wow። ክቡራትና ክቡራን ተመልካቾቻችን፣ በ relationship ያሳለፋችሁት ታሪክ ካለ በተወሰነ መልኩ comment ላይ ልትገልጹልን ልታስቀምጡልን። ሌላኛው እንግዲህ rejection ለምሳሌ የሚያደርግናት ነጥብ ማለት ነው። ወይ የፍቅር ጥያቄ አቅርበን reject እንደረጋለን፣ ወይ የትዳር ጥያቄ፣ ወይ sexual ጥያቄ፣ የተለያዩ ነገሮች reject እናደርጋለን። እስኪ እንዴት አድርጎ ሳይኮሎጂስቱ ያየዋል?
ብዙ ጊዜ rejection በጣም ከባድ emotion ነው። በደንብ ቻናል ካደረግነው ሰው ልጅ መቀየር አቅም አለው። ግን ደግሞ በስትክክል ደግሞ ቻናል ካላደረግነው ሰው ልጅ የመግደልም አቅም አለው።
This much ነው ኃይለኝነቱ። በጣም ከባድ emotion ነው። ብዙ ጊዜ rejection ስናወራ rejection idea ነው። Idea ነው ማለት ነው አንድ ሰው ከአንድ ሰው ጋር የመሆን idea ን reject ማድረግ ወይ ደግሞ accept ማድረግ ነው። ለምሳሌ let's say እኔ የሆነችን ልጅ ወድጄ ያችን ሴት ልጅ ለፍቅር ብጠይቃት ይሄ ምንድነው እሷ ይሄን ጥያቄ accept ካደረገችው ምን she is accepting the idea of me being with her ነው፣ ወይ ደግሞ እኔ ከእሷ ጋር የመሆንን idea ምን accept እያደረገችው ነው። Reject ም ስታደርገው በ same time ምንድን ነው she is rejecting the idea of ምን me being with her reject እያደረገችው ነው። So በ idea ደረጃ idea ነው፣ ግን ችግሩ ምንድነው? ፍቅር አቅራቢው ሰው ይሄን እንደ idea አይደለም የሚወስደው። Idea ውን ከራሱ ጋር attach አድርጎት ነው የሚያወጣው። በ stapler አያይዞት ነው ለእሷ የሚሰጠው። So whenever እሷ ወረቀቱን ስትቀደው ምን አብሮ የእሱ ማንነት አብሮ ይቀደዳል ማለት ነው። የዛኔ ምን ይሆናል ማለት ነው? Rejection ኑ beyond ይሄ idea ከመሆን አልፎ ምን ይሆናል? Okay፣ እኔን በእኔነቴ ነው ያልፈለገች የሚል ሁኔታ ውስጥ ይመጣል። እኔን በእኔነቴ ነው ያልፈለገች ሁኔታ ውስጥ ሲመጣ ምን ይሆናል ማለት ነው? Self esteem መጀመሪያ ይወርዳል። ራስን መጥላት ይጀመራል። Like sometimes እነዛ rejection ኖች ሲደጋገሙ ምን መሆን ይጀምራል? Like ይሄ self worth ን በጣም እየጣልክ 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 ትመጣለህ እና some point በቃ like life meaningless ትሆንልሃለች። አንተ ለምን all አንተ የምታውቀው ምን ሁሉም ሰው reject እንደሚያደርግ ነው ማለት ነው። So rejection ን እንዲፈጠር ያደረገው ደግሞ ምንድነው? ቅድም እንዳልኩ ፍቅርን የምንጀምርበት stage እኩል አይደለም። አንዱ ምን ይላል ቀድሞ ይጀምራል፣ አንዱ ደግሞ ዘግይቶ ነው ፍቅር ስሜት ውስጥ የሚገባው። Rejection ን ካነሳ ነገር አንድ መታወቅ ያለበት ነገር ለዚህም ነው rejection ምንን ከፈለ በወንዶችም በሴቶችም ዘንድ፣ especially በወንዶች ዘንድ the good guy እና the bad guy የምንለውን ነገር ፈጠረ። ምንድነው? ለምሳሌ let's say የሆነ ሰው የተሰበሰበበት crowd event ላይ ነን እንበል። የሆነች ቆንጆ ሴት አየን እንበል። So ለሁለቱም ለምሳሌ let's say ሁለት ወንዶች አሉ። The good guy የምንለው ማለት the bad guy የምንለው አለ። So ምንድነው the good guy አይጠይቅም immediately ሄዶ። ሁለቱም አንድ ላይ ሲሆን የተመለከቱት ብለን ሁለቱም ወደዋታል። The good guy ለምንድነው ሄዶ የማይጠይቅበት? ልጅቷን ባየባት moment ምን ልጅቷን ከምር ስለሆነ የፈለጋት ምን ማድረግ አይፈልግም። ያን ነገር gamble ማድረግ አይፈልግም። ወደ immediate ሄዶ መጠየቁ ለሱ probability ስንት በስንት ነው የሚሆነው? 50 በ50 ነው የሚሆነው። ወይ ማጣት ወይ ማግኘት ነው የሚሆነው። So 50-50 gambling ላይ ከሚሄድ ይልቅ ምን ማድረግ ይመርጣል? ቀርቦ መጀመሪያ ወይ እንደምንም ብሎ contact ቷን የሚያገኝበትን or ደግሞ ምን ድጋሚ እሷን ሊያይበት የሚችልበትን event ምን ማለት ለማመቻቸት ይሞክራል እንጂ directly ምን አይልም፣ መጥቶ አይጠይቅም ማለት ነው። So በአንጻሩ ነው the bad guy ደግሞ ምንድን ነው his intention is not about እሷ she's the perfect girl for me አይደለም። No፣ እንደ experience ምን የፈለኩትን ሞክሬ ልለፍ። So immediately that moment ላይ ምን ይላል? ሄዶ ይጠይቃል። በሴቷ በአንጻሩ ደግሞ ምን ተብሎ ይታሰባል ማለት ነው? Oh, he's a bold guy፣ ቀድሞ ምን ብሎ ቀርቦ ጠየቀኝ። He knows what he want እና የሚፈልገውን ደግሞ ምን ማለት መውሰድ ይችልበታል ብላ ያንን interpret ታደርገዋለች wrongly። ግን intention ኑ ግን ያ the bad guy ምን it's not about really ከእሷ ጋር ምን serious የሆነ ነገርን ምን መጀመር አለ። ከእሷ በፊት 20 30 ሴቶችንም ምን ብሏል እዛው event ላይ ራሱ ጠይቆ ሊሆን ይችላል። Just she is the next victim። So ለእሱ probability 50 50 ሆነ 1 90 ይሁን 10 90 ይሁን doesn't matter። So ምድረክ ሄዶ boldly ምን ይላል? ይጠይቃል። ለምን? Lose ማድረግ ስለማይፈልግ ማለት ነው። So directly ቀርቦ መጠየቁ ምን ይሰጠዋል ማለት ነው? Chance ይሰጠዋል። ለምን? ከዚህ በፊት ሁሌም እንደዚህ ይሄን practice ስለሚያደርግ በእነዚህ practice ኦች ውስጥ ምን ብሎ ምን ማለት ወይ ደግሞ ይሄ የመጀመሪያ አሁን ፈረንጆች pick up line ይሉታል አለ ወይ ደግሞ እንዴት ምን አይነት ጅንጀና ቃሎችን ተጠቅመህ ምን የትኛውን dial ነክተህ የትኛውን ማስነሳት እንዳለበት ታውቃለህ ማለት ነው። At that moment ምን ኦ ተጫዋች ነው፣ confidence አለው፣ he knows how to play ወይ ደግሞ መጫወት ይችላል፣ ቀልድ ይችልበታል። Oh, he is funny guy, why not አንድ date ለምን አይሰጠውም ትልና ምን ትላለህ? ታሰጠዋለህ ማለት ነው። So አሁን እዚህ situation ላይ ምን ሆነ ማለት ነው? The bad guy date አገኘ፣ the nice guy አላገኘም ማለት ነው። So the nice guy በሁለተኛው፣ በሶስተኛው ቀን፣ በአራተኛው ቀን አመቻችቶ ስለ ልጅቷ አጥንቶ ምን ይመቻታል ምን አይመቻትም አጥንቶ ምን ብሎ by the time እሱ በሚሄድበት ሰዓት ምን she already ምን ወይ friend zone ውስጥ ከተዋለች ወይ bro zone ውስጥ ከተዋለች ማለት ነው። Why ሴቶች ደግሞ by nature ምንድነው ይሄ የመጀመሪያ ቀን define ያደረግንበት situation ቀጣዩ relationship ኣችንን ምን ያደርገዋል? Define ያደርገዋል። ለምሳሌ መጀመሪያ ላይ የሆነ ስለ relationship እንደምፈለጋ hint ሰጥቻት ከሆነ relationship category ውስጥ ምን ትከተኛለች። የመጀመሪያ ጊዜ ይሄ just normal friend hint ከሆነ ሰጧት friend zone ውስጥ ነው የምንሆነው። ለ first approach ምን ያደርጋል? Matter ያደርጋል። እሷ ጋር ደግሞ ወንዱ ደግሞ ያን አያውቅም።
ለዛ ነው በዚህኛው
ምንድነው ማለት ነው? ልክ እነዚህ አይነት scenario ዎች ሲደጋገሙ ምን ይሆናል ማለት ነው? For some reason rejection happen ያደርጋል ማለት ነው። So rejection ን neutralize ለማድረግ ምን ማድረግ ይጀምራል ማለት ነው? Especially አብዛኛውን ጊዜ ወንዱ አንድ ሴትን ለፍቅር ብቻ አስቦ አንድ ሴትን ከመጠየቅ ይልቅ ለሱ emotionally risk የሌለው አጨዋወት ምን ይሆናል ማለት ነው? Randomly የሚያገኘው ሴት ሁሉ ምን ማለት ያለ emotion መጠየቅ ይሆናል ማለት ነው። እንደዛ የሚያደርገው ወንድ ምን ይሆናል? More benefited ይሆናል። ይሄ ግን አንድ ሴትን አስቤ calculate አድርጌ ጠይቃትና እሷ እሺ ትለኛለች የሚለው ግን more risk ኡን ያሰፋል እና rejection ም ሲገጥመው ምን more ይጎዳል ማለት ነው። Most of time የ probability እና የ calculation ጨዋታ ይሆናል ማለት ነው። በዚህ መልኩ ነው ምን የሚለው። አንዳንዴ sometimes rejection ለአንዳንድ ሰዎች ምንም ሳይመስላቸው pass የሚያደርጉት፣ ለአንዳንድ ሰዎች ደግሞ ምን በጣም bother አድርጓቸው ራሳቸው እስከ ማጥፋት ራሱ ምን የሚሉበት የሚሄዱበት ማለት ነው።
መልካም፣ በጣም በጣም ቆንጆ ነጥቦችን ያነሳ ነው። ተመልካቾች ብዙ እንደተማሩበት አምናለሁ። እኔ በጣም ብዙ የተማርኩበት። እንግዲህ የመጨረሻ ማስተላለፍ የምትፈልገው መልዕክት ካለ ከ relationship ጋር በተያያዘ?
የመጨረሻ ማስተላልፈው ነገር ምንድን ነው? Relationship process especially more focus አድርጎ ሆነ stage ኦችን ማለፍ ላይ focus አድርጎ። ብዙ ጊዜ የማስተውለው ነገር like አሁን አሁን especially በ6 ወር መጋባት፣ በአመት መጋባት ወይ ደግሞ 2 ዓመት ቆየ የሚባል relationship ከሰማ እንዴ እስካሁን ምን እየሰራችሁ ነው ራሱ የሚባል ጥያቄ ይመጣል። Time ኡ አይደለም matter የሚያደርገው፣ stage ኦቹ ናቸው matter የሚያደርጉት። Stage ኦቹን በአንድ ሳምንትም ከተጨረሳችሁ well and good፣ ለኔ ችግር የለም፣ ደስ ይለኛል፣ go ahead። ግን stage ኦቹ 2 ዓመት የሚፍጅ 5 ዓመት የሚፍጅ ማለት stage ኦቹን መጨረስና ለትዳር ብቁ ሲኮን ማለት መጋባቱ more የተሻለ ነው ማለት ነው። ሁለተኛ ደግሞ እድሜ maturity ን ይሰጣል። Maturity ን ይሰጣል ማለት ምንድን ነው? የበለጠ ከፍ ብለን በተጋባን ቁጥር ምን የበለጠ ነገሮች ቀላል ይሆኑናል። Early በተጋባን ቁጥር I know ያው ባዮሎጂው ምናምን ይደግፈናል early መጋባቱን። ግን ምንም እንኳን አንድ አባባል አለ፣ ይሄ የሰው ልጅ በህግ አዋቂ የሚሆነው 18 ዓመት በላይ ነው። Physically ደግሞ በደንብ አዋቂ የሚሆነው 22 በላይ ነው። Mentally ደግሞ በደንብ አዋቂ የሚሆነው ከ25 በላይ ነው። So like relationship ውስጥ መግባቱን it's okay ከ25 በፊት፣ ግን ለ marriage ከ25 በፊት ምን አለ suggest አላደረግም for ለሁለቱም ጾታዎች ማለት ነው። እንደ እንትን ቢገባ ችግር አለው? ይቻላል፣ it's possible። Like physically አይደለም limit የሚያደርገው፣ mentally ግን ምን ይሆናል? በጣም responsibility wise ከፍ ይልብናል ማለት ነው። So ያንን እንትን እላለሁ። ከዛ ባለፈ ምንድነው ሁልጊዜም አንዳችን ወንድ ልጅ ስለ ወንድ ልጅ፣ ሴት ልጅ ስለ ሴት ልጅ፣ እንዲሁም ደግሞ አንዳችን ስለ ሌላኛው ለማወቅ የምንፈልግ ከሆነ ብዙ ጊዜ ተፈጥሮ አንድ ነገር አስተምራናለች። ምንድነው? ሴት ልጅ ማለት የወንድ ልጅ opposite ናት። ወንድ ልጅ ማለት የሴት ልጅ opposite ነው። ተቃራኒውን ነው የምናስበው። ተቃራኒውን ነው የምናስበው in sense ለምሳሌ ሴት ልጅ ፍቅር ትፈልጋለች፣ ወንድ ልጅ respect ይፈልጋል። Sometimes የፍቅር ተቃራኒ አለማፍቀር ሊመስል ይችላል፣ ግን የፍቅር ተቃራኒ respect ም ነው አንዳንዴ። እነዚህ እኔ የምፈልገውን ካወቅን የእኔ ተቃራኒ ምንድን ነው የሚለውን ስንመለስ ያ ሰው የሚፈልገውን ነገር ምን ማወቅ እንችላለን ማለት ነው። እና ደግሞ ከዛ ባለፈ ሴት ልጅ more want ከምታረገው ወንድ ይልቅ need የምታረገውን ወንድ ትያዝ። ወንድ ልጅ ደግሞ በአንጻሩ need ከሚያደርገው ሴት ይልቅ want የሚያደርጋትን ወንድ ሴት ይያዝ። ሁለቱ ምንድነው need ና want ምንድነው ልዩነታቸው ካልከኝ፣ want more of dream የምናደርገው ሁልጊዜ የምናስበው ነው። Need ደግሞ ያስፈልገናል ደግሞ ፍላጎታችን ያሟላልናል ብለን የምናስባቸው ነገሮች ናቸው። ስለዚህ ያንን ነገር ምን ይበሉ ያስተውሉ። በመጨረሻ ምንድነው ሌላው ሁልጊዜም at least ማንኛውም ሰው ይሁን direct rejection በፊት ቢያንስ አንድ date ምን ይባላል chance ይሰጣል። ጥሩም ሰው ይሁን መጥፎም ሰው ይሁን interested ም ሆነንበት አልሆንበት፣ ምክንያቱም by default no ማለት በራሱ ምን ያን ሰው የሚከተው የራሱ የሆነ rejection problem ውስጥ አለ። ስለዚህ የእነዛ ነገሮች ውስጥ እኛም part of that እንዳንሆን at least ምንድነው one date ለሁሉም clarity ን ይፈጥራል። ስለዚህ እሱን ነገር እንትን ላለው። በተረፈ ደግሞ ማንኛውም ሰው individually counsel ማድረግ ለሚፈልግ በ relationship ዙሪያ ሊሆን ይችላል። ከ relationship ዙሪያ ውጭ ደግሞ ፍላጎት ካለ ሁሌም ቢሮዬ ክፍት ነው። እኔን contact
አድራሻ፣ ስልክ ቁጥር።
እንግዲህ እኔ ማግኘት የምችሉት ሊሆን Mental Health Center ቢሮአችን የሚገኘው ፒያሳ አቡነ ጴጥሮስ እድገት በልማት ህንፃ ላይ አራተኛ ፎቅ 410 ቢሮ ቁጥር ላይ ያገኙናል። ወይም ደግሞ በቲክቶክ ላይ ሊሆን Mental Health Center ብለው ፈልጉ ሊያገኙ ይችላሉ። እንዲሁም ስልክ ቁጥር ደግሞ ካሉ በ0912 84 05 77፣ ደግመዋለሁ፣ በ0912 84 05 77 ላይ contact ቢያደርጉኝ ማንኛውም አይነት የስነ ልቦና እገዛ ለማድረግ ዝግጁ ነኝ ማለት ነው።
መልካም፣ በጣም በጣም ቆንጆ ሀሳቦችን አንስተናል፣ ወስደናል። እንግዲህ አሁንም ስለገደብ ነው እንጂ ከዚህ በላይ ብዙ ነገሮችን ማውራት እንችላለን። በማማከር አገልግሎት የምትፈልጉ ሰዎች ካላችሁ ቢሮአቸው መሄድ እንዲሁም ደግሞ በተጠቀሰው ስልክ ቁጥር ከስር ባስቀመጥነው ላይ መደወል ትችላላችሁ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። አክብረን ስለመጣ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you በጣም እኔም ጊዜያችሁን ሰጥታችሁ ስላዳመጣችሁኝ ከልብ አመሰግናለሁ።
Thank you so much። እሺ።